የምትመለከቱት ሰይፉ በኢቢኤስ ነው። የስንብት የዜማ ግብዣ ላይ ደርሰናል። ከአሁን በፊት በተደረገው የኢትዮጵያን አይድል ላይ ሁለተኛ ወጥቷል። የንዋይ ደበበን ዜማ በአዲስ መልክ ተጫውቶት አሁን አነጋጋሪ ሆኗል። ማስተዋል እዚህ ነው ያለው። ለማስተዋል አይ ማስተዋል ስል የወንድና የሴት ስም እንደሆነ አሁን ገና ነው ያወቅኩት እኔ ራሴ። ማስተዋል የወንድም ነው ማለት ነው።
መሰለኝ እንግዲህ።
እኔ የሚገርመኝ ስሞች አሉ። አሁን ለምሳሌ ሰራዊት የወንድም የሴትም ነው። ፍጹም፣ ነፃነት፣ ሌላ የምታውቀው አለ?
አዎ
በነገራችን ላይ አቶ ሰለሞን ነው ብዙ ጊዜ የምናውቀው አይደል?
አዎ
ወይዘሮ ሰለሞን የሚባሉ ሴትዮ አጋጥሞኛል።
ሶሎሜ ነው ሰለሞን
ሰለሞን እና እስካሁን ያላገኘሁት ሰይፉ የምትባል ሴት ብቻ ነው። እና ማስተዋል የወንድም የሴትም ነው ሊባል ይችላል።
የወንድም የሴትም ነው። አዎ ሰይፍ፣ እኔም በጣም ደስ ብሎኛል።
ማስተዋል ስላየሁ ደስ ብሎኛል።
ሰይፍዬ
አገሬ የሰጠው ሰው አጣሽ ወይ?
አገሬ ሰው አጣሽ። ያው
አገሬ ሰው እስኪ አስታውሰኝ እስኪ።
አገሬ ሰው አጣሽ ሆይ፣ አገሬ ሀሳብ አጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ።
እንዴ ብዙ የንዋይ ደበበ ዘፈኖች አሉ በጣም ልብ የሚነኩ።
በጣም
ይሄ ግን ለእኔ ይለያል።
በጣም በጣም
ለመስራት ምን አነሳሳ? ምክንያቱም ከአንተ በፊት እኔ ራሴ ወድጄ ነዋይን ጠይቄው ነበር ይሄን ዘፈን።
አይ እውነት ነው። ማለት ማንም የሰማው ሰው ሊጠይቀው የሚችል አይነት ዘፈን ነው። Normally አጋጣሚ ነው ዘፈኑን አውቀዋለሁ፣ በትንሹም ቢሆን አውቀዋለሁ። እና ከአንድ ጓደኛዬ ጋር ደሜ ሉላ ጋር እንዳጋጣሚ ዘፈኑን እሱ አምጥቶ አሰማኝና ይህ ዘፈን በጣም ቆንጆ ዘፈን ነው ምናምን ተባባልን። እውነትም ቆንጆ ብቻ ሳይሆን በደንብ ስሜት የሚነካ ዘፈን ነው። እና ያው ዘመኑ የቆየ ቢሆንም ስራው የተሰራበት ዘመን በጣም በደንብ ጊዜውን የመሰለ ነገር አለው።
አሁንም ስሜት ይሰጣል።
ያው ፍቅሩንም አንድነቱንም ሰላሙንም የሚወቅስ ነገር ነው ያለው። ማለት መምጣት አለበት አንድነታችን የት አለ? ሰው የለም ወይ ይሄንን እንኳን የሚያመጣ ነው ሀሳቡና የምር ስሜቴን ስለነካኝ ነው ስራውን የሰራሁት።
በዚህ ዘፈን ግጥም ውስጥ ደስ የሚል ምንድን ነው? እግዚአብሔር ማድረግ ያለበትን ነገር ሁሉን ነገር ጨርሶ ሰጥቶናል፣ ግን እኛ ያንን መጠቀም አልቻልንም ነው።
አዎ እውነት ነው። አዎ
በጣም ይገርም ዘፈን።
በጣም በጣም
ሬዲዮ ላይ ሳጫውተው ድምፁ ድክም ይላል ቅጂው እና ልክ እንዳንተ እኔም ነዋይን ነዋይ እፈልግሃለሁ ብዬ ይህን ዘፈንህን በቃ አንተ የማትጫወተው ከሆነ እኔ እጫወተዋለሁ ያው
ያስብላል።
በአዲስ መልክ እንዲህ እንዲህ ብሎ ነው ያየኝ። አቤት አንተም የማትጫወተው ከሆነ በቃ ፍቀድልኝ እኔ ልጫወተው ስለው እኔ እኮ ፈቅጄልህ ብትጫወተው ደስ ይለኛል፣ ግን ከዛ በኋላ ሰው ንዋይ ደበበ አይለኝም ንዋይ ደደበ ነው የሚለኝ፣ ደደበ ነው የሚለኝ። ምክንያቱም እንዴት በዚህ ድምፅ ድፍረትህን ያለኝ። አንተ ግን በራስህ ለዛ ነው የተጫወትከው፣ ወደ ራስ አምጥተኸዋል።
አዎ ያው በገባኝ መንገድ አዎ የተወሰነ ሞክሬያለሁ።
ከሰማ በኋላ ምን አለ ንዋይ?
በጣም ነው የተደሰተው። ማለት ያልጠበቅኩትን አይነት መልስ ነው ያገኘሁት እና በጣም ደስ ብሎታል። ብዙ ነገሩ actually በጣም በጣም መልካም ሰው ነው ነዋይ። በጣም ሲበዛ ጥሩ ሰው ነው። በጣም ቶሎ ነው ነገሮችን እንድናስተካከል መስራት ያለብንን ነገር እንድንሰራ ምናምን የፈቀደልን ወዲያውኑ ነው።
አሁን በፊት ትዝ ይለኛል በኢትዮጵያን አይድል ላይ ሁለተኛ ወጥተሃል እና በሰይፉ በኢቢኤስ show ላይ መጥተህ ዘፈንህንም አቅርበህ ነበር አስታውሳለሁ።
አዎ አዎ መጥቼ ተጫውቻለሁ። አዎ አዎ አዎ
ክለብ ኤችቶ። ከዛ በኋላ ሁለተኛ ከወጣበት ጊዜ ጀምሮ እስካሁን ድረስ ማስተዋል ምን ምን ለውጦች አደረገ? ማለት ምን ምን የተለያዩ ነገሮች አጋጠሙት?
አዎ እውነት ለመናገር ያን እነዛን ጊዜያቶች ያሳለፍነው በስራ በስራ ነበር። ያው ጥሩ ስራ ለመስራት ነበር እየሞከርን የነበረው። በመሀል ላይ ኮንኮርድ ኮሌክሽንም ወጣ። ከሱ track ውስጥ ነው እንደውም አንደኛውን track አንተ ጋር መጥቼ የተጫወትኩት።
አዎ
ከዛ በኋላ ያለውን ጊዜ አልበም ላይ ነበር የደከምነው። እግዚአብሔር ይመስገን almost አልበሙም አሁን አልቋል። በአጋጣሚ ይሄኛው ነገር ሲመጣ ነው ወደዚህኛው ስራ የገባ ነው እንጂ almost አልበሙን ጨርሼ ቁጭ ብዬ ነበር።
ከአሁን በፊት የጋሽ ሚኒሊክን ዘፈን የጋሽ ጥላሁን ምሽት መዝናኛ ላይ በቃ አንተ የማትዘፍንበት ቦታ እኔ ስላቆምኩ ይባላል።
አዎ ያው
ሁሉም ጋር እንዴት ነው የምታዳርሰው? ወይስ ሞተር አለ?
ሰይፊ ያው እንጠራለን እንሰራለን።
ማታ ላይ በጣም ከመፈለጉ የተነሳ ማስተዋል በቃ አሉ የሚባሉ ቦታዎች ላይ ሁሉ አለ አይነት ነገር ሰምቻለሁ።
አዎ እንጃ ግን ያው ስጠራ እሰራለሁ እሰራለሁ።
አሁን አዳዲስ ጀማሪ ዘፋኞች cover የሚባል ነገር ይሰራሉ።
አዎ
አንተ ግን ስትሞክር አላይህም።
አዎ፣ ማለት ስለማልወድ ምናምን ሳይሆን cover song normally ጥሩ ነው። በተለይ ደግሞ እኔ የማምንበት መንገድም ስላለ ነው። ዘፈኑ ወይ ካልተደመጠ ወይም ደግሞ ጊዜውን በጊዜው በስነ ስርዓት ዘፈኑ ካልተሰማ ወይም ደግሞ የሙዚቃ ወይም የ sound ችግር ካለበት የዜማ የግጥም ድርሰቱም እንደሚያስቆጭ አይነት ዘፈኖች አሉና እነሱ ቢሰሩ በጣም ደስተኛ ነኝ። Of course እሱንም ነው አሁን የሞከርኩት፣ የነዋይንም ስራ የሰራ ነው እንደዛ ነው እና ግን የራስ ስራ ላይ በራስ ስራ መምጣት ደግሞ መልካም ነገር ነው። ነገ አዎ፣ of course obviously በሰው መሆኑ ብቻ ሳይሆን አዲስ ነገር ያው ይፈልጋል።
እስከ መቼ በሰው?
አንተም ደግሞ አዲስ ነገር መስራት ትፈልጋለህ እና በአዲስ ነገር መምጣቱ በጣም obviously ቆንጆ ነው። በጣም ጥሩ ነው።
ስለዚህ አሁን በአዲስ አልበም በራስ ስራ ነው የምትመጣው።
አዎ በደንብ።
ይሄ በጣም ይጠብቃል በጉጉት። ማን ማን እንደሆነ አላውቅም፣ ብቻ ከድሮ ዘፋኞች ዘፈኑ cover ተሰርቶበት ቅር ያለው ነበር እና ደውሎኝ እኔ ጋ እንዴት ነው አልጠየቁኝም አለኝ። ኧረ አዲስ ፋሽን ነው የመጣው cover አልኩት። Cover አሉት። ይሄ እኮ ለዘረፋው ራሱ cover መሆኑ ነው ስሙ ራሱ። ስለዚህ አሁን አንተ ደስ ያለኝ አስፈቅደዋል ነው ወይ?
ነዋይን አስፈቅጄዋለሁ።
የማየው የእሱ ፍቃድ ውል ነው።
በደንብ አዎ።
ለሰይፉ በኢቢኤስ ተመልካቾችስ እንዴት ነው? ይቀርባል እዚህ?
በደንብ በደስታ በጣም።
ዝግጁ ናችሁ? ሀገሬ ሰው አጣሽ ወይ የንዋይ ደበበን ዘፈን በአዲስ መልክ ማስተዋል ተጫውቶታል። በራሴ አልበም ደግሞ በቅርቡ ጠብቁኝ። ይህንን ዘፈን የመረጥኩት ወቅቱን በደንብ ስለሚገልጽ ነው ነበር ያልከኝ አይደል?
አዎ ሰይፍሽ።
ይነካል።
በደንብ።
ሀገሬ ሰው አጣሽ ወይ፣ ሀገሬ ሀሳብ ያጣሽ ወይ፣
በጣም። በጣም።
ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም፣ ውለታሽስ ይሄ ነው ወይ፣ ሀገሬ ሰው አጣሽ ወይ ነው።
አልለማሽም። አዎ። አልተጦርሽም። አዎ።
ማስተዋል መልካም እድል። Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።